ምሩ ናሆሜን ትታው ሂዳለች። የተጻፈውን ወረቀት ብቻ ነው ያገኘው። በዚህ ነገር ደግሞ አይምሮ ሊነካ ነው። በጣም በጣም ተጨንቋል። ምሩን ካላገኘኋት አብዳለው፣ ራሴን አጠፋለው፣ እሞታለው እያለ ነው። ቤቲም እዚህ ጋር ጨበሬን እንግዲህ ማስጠንቀቋን አላቆመችም። ምክንያቱም ክፋቷ ሙሉ ለሙሉ እንግዲህ እየተገለጸ ይመስለኛል። ወይም ደግሞ እሷ የእውነት ያበደች መስሏት ነበር። ግን ደግሞ ቤቲ የእውነት እንዳላበደች የምትሰጣትን መድኃኒት እንደማትወጣው አውቃለች ማለት ነው ጨበርዬ። አዲስ እንግዳ ደግሞ እንግዲህ ወደ እነ ኪራ ወይም ደግሞ ወደ እነ ጽናት ድራማ ታያ መጥቷል ማለት ነው። እሱም እንግዲህ ወፍራምዬ ይሄ ቦርጫሜ መጥቷል ማለት ነው። በጣም ነው የምወደው በነገራችን ላይ ይሄ አሁን ላይ የጽናትን ድራማ የተቀላቀለው ልጅ በጣም ወፍራም ነው። በቃ ቡንትን ነገር ነው። በጣም ነው በቃ የሚያወራው ነገር የሚያስደስተኝ ማለት ነውና ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዩ ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome welcome፣ እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ እንደፈራ ነው የፈሩት አይርቅም፣ ምን ያሉት አይሸሽም ይባላል እና ስለዚህ እንግዲህ ምሩዬ ትታው ሄዳለች። የእውነት ጨክና ላትመለስ ከዚህ በኋላ ወደ ናሆም ህይወት ላትመለስ ነው የሄደችው ወይንስ ደግሞ እሱን ከዚህ በኋላ ድጋሚ ውሸት እንዳይዋሻት እሱን ለማስደንገጥ ነው ወይንም ለማስጠንቀቅ ነው የሄደችበት ወይንስ ደግሞ ምንድን ነው? ከዚህ በኋላ ግን ተመልሳ ወደ እሱ ህይወት የምትመለስ አይመስለኝም። እንግዲህ አዲስ ወደ ጽናት ድራማ የተቀላቀለው ልጅ ይሄ ልጅ ነው ማለት ነው። ደብድበውት እንግዲህ መንገድ ላይ ወድቆ ሌቦች ሁሉ አጥበው አስጥተውት ነበረ። የኪራ ጓደኛ ያገኘው ወደ ቤት ይዞት መጥቷል ማለት ነው። ወደ ቤት ይዞት መጥቶ ያለው ነገር እንግዲህ አይታችኋል። Feeling ኡ እጅግ በጣም ይገርም ነበረ። ሰው በሰው ቤት ገብቶ አልወጣም የሚል ሰው እንግዲህ እንደዚህ አይነት ሰው ነው ያየሁት ማለት ነው ውዶቼ። ናሆሜ እንግዲህ እጅግ በጣም በጣም በሚያሳዝን ሁኔታ እንግዲህ በጣም ሀዘንተኛ መስሎ ቁጭ ብሏል። ምክንያቱም እንዴት ትታይ ትሄዳለች? ለምን ይሄን ነገር አደረገች? ፍቅር ማፍቀር ወይንም ደግሞ ይሄን ነገር ማድረግ ለፍቅር መስዋዕት መክፈል ኃጢአት ነው እንዴ? ወይንስ ደግሞ ጥፋት ነው እንዴ? ምሩዬ ለምን ይሄን ነገር አደረግሽ? ለምን እያለ ነበረ። እዚህ ጋም ጨበርዬ ምግብ ብላ ካልበላህ እኮ ሁሉ ነገር አትችልም ምናምን እያለች እየቀለደችበት ነበረ። እሷ ምን ጊዜም ቢሆን ቀልድ አይርቃትም። ልክ ምሩ ናሆሜ ራሱ በጣም ቀልድ መቀለድ የሚችል ነበረ ማለት ነው። አሁን ግን ቀልድና ምሩ ራሱ አለይለት ብሎ ግራ ተጋብቶ ነው ያለው ማለት ነውና እውነት ለመናገር እያለ ያለው ወይም ደግሞ እየተፈጠረ ያለው ነገር ትንሽ እጅግ በጣም ያስደነግጣል፣ ወይም ደግሞ አወዛጋቢ ነገር ነው። ግን ደግሞ ነገሮችን በማስተዋል ወይም ደግሞ ይሄን ነገር እንዴት ሊሆን ቻለ ብሎ ራሱ በደንብ አድርጎ አጤኖ እሱም በዋሸው ውሸት ይሄ የዋሸሁት ውሸት ምሩን አሳጣኝ ብሎ ነው በቃ አሁን ላይ በጣም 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 ተጸጽቶ ያለውና ምክንያቱም ይሄን ውሸት ባልዋሻት ለቤተሰቦች ልጅ መውለድ አልችልም ብዬ ስለነገርኳቸው ነው። ለእሷ ብዬ ይሄን ነገር እያደረግኩ እንደሆነ ገብቷታል። ለዛ ነው የሸሸችኝ፣ ለዛ ነው የራቀችኝ፣ ለዛ ነው ምሩ የሄደችው፣ ምሩን አጥቼ መኖር አልችልም እያለ እንግዲህ ያዙ ልቀቁኝ ራሴን ካላጠፋው እያለ ነው። ትንሽ በጣም ይከብዳል። የኪራም እህት ደግሞ እንግዲህ የቤቲ እናት ወደ ወጥመዷ አስገብታቸዋለች። የኪራን እህቱንና ጓደኛዋን ማለት ነው። ወደ እነ ቤቲ ወጥመድ ገብተዋል፣ ወይም ደግሞ እነ ቤቲ ወደ አዘጋጁላቸው ወጥመድ ውስጥ ገብተዋል ሁለቱም። የነኪራን እህት እንግዲህ ስራ አስገባታለሁ ብላ ወደ ስራ አስገብታታለች። የቤቲም ጓደኛ የእሷም ደግሞ ጓደኛዋም ደግሞ የቤቲ ሞግዚት ሆና ወይም ደግሞ ቤቴን የምትል ሰው ሆና ወደ ቤት ገብታለች ማለት ነው። ይሄን ሁሉ ነገር ሲደረግ ግን እንዴት እብድ ይሄን ያን ነገር ያደርጋል ብለው ማሰብ አልቻሉም። ወጥመድ ውስጥ ሰተት ብለው ገብተዋል። እነ ቤቲ እንግዲህ ከዚህ በኋላ እንደፈለጉ ነው ሊያደርጓቸው የሚችሉት ሁለቱ ልጆች ብዬ አስባለሁና ቤቲና እናቷ እውነት ሁሉ ነገር ወጥቶ በተዋረዱ ነው የምለው። በቃ እነሱ ሁለቱ የሚዋረዱበት ቀን ናፈቀኝ። በተለይ ቤቲ ከዚህ ነገር ተዋርዳ ማየት ናፍቆኛል ማለት ነው ቤተሰቦቼ። አሁን ደግሞ ጭራሽ እንግዲህ ምሩዬም ተጨምራ ከቤት ወጥታ ጠፍታለች፣ ወይንም ደግሞ የለችም፣ የት እንደሄደች አይታወቅም። ይሄ ነገር ደግሞ እንግዲህ የጽናት ድራማ እንዲደብር አድርጎታል። የእውነት በጣም ነው የደበረኝ እኔ።